ያላችሁ እኔ
ማን የሸሸ? ተሸክሞ ሽንት ቤት ማስገባት እኮ ነው የቀረኝ። አንተን ያሞል
ትናንት አስገብቶ የለ እንዴ?
እኔ ስንቴ እንዳስገባው ዝም በሎ መታመሙን ታመም ምንድን ነው?
በርበሬ ጥሩ አይደለም ለሳል፣ ለዛ ብዬ ነው። ልጅ እንቁላል አይበላም።
እሺ ባዶ እጃችሁን የመጣችሁት? እድሜ ለፍርቱና፣ ፍርቱና እድሜ።
ኧረ እኔ ፍርቱና ማናት? እንደው አስተዋውቁኝ ይችል ልጅ ተይዟል።
እንዴት ነህ?
ይኸው እነሱን ለመሸሽ እዚህ መጣሁ። ይዘህ መጣሁ። ይሄን ያስ
እነሱን ለመሸሽ
ያኛውስ?
ማን ያኛው? ማን ያኛው?
የምር ግን አንተ በጣም ተቀይሯል።
ወላሂ
ቀላ ደግሞ ጓደኛዬ
አማረብኝ። ኧረ
ኧረ ተው አንተ ልጁ ታሟል።
አንተ እኔ ጨጓራ ሙድ እንደሚይዙብኝ
ቦስ መቀለጃ ነው የሆንኩት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት የተከበራችሁ የሙባረክ YouTube channel ተከታታዮች፣ የሙቢ ቲዩብ፣ I mean ሙቢ ቲዩብ YouTube channel ኡ። Anyways እንግዲህ እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ? ዛሬ ለመጀመሪያ ጊዜ ነው actually ሙባረክ YouTube channel ላይ የመጣሁት። ባለፈው ከውጭ ከመጣሁ በኋላ አንድ ቀን ምናምን እነ ቡራ ጋር ተገናኝተን ነበር። ካስታወሳችሁ የቡራን silver play button ምናምን በ surprise ባደረጋቸው ሰዓት ያኔ እሱ ቪዲዮ ላይ ነበርኩኝ። ከዛ በኋላ ተገናኝተን አናውቅም። የተለያዩ ፕሮጀክቶች ላይ ነበርኩኝ። ካስታወሳችሁ ይሄ የገንዘብ ማሰባሰቡ ምናምን ነበረ። Live ላይ ተመልክታችሁታል ብዬ አስባለሁኝ። እዛ ላይ ላለፉት በርካታ ጊዜያት እዛ ነበርኩ። ከዛ በኋላም ወደ ክፍለ ሀገር ሄጄ ነበር። አጠቃላይ በሚባል ሁኔታ እነሱን አግኝቻቸው አላውቅም ነበር። በጣም ቆይቻለሁኝ። በጣም ናፍቀውኛል። አሁን ላይ ግን social media ላይ እንደናንተ እንደ scroll ሳደርግ ሙባረክ አሞኛል ምናምን የሚል ነገር አንስቶ ነበር። Then ምንድን ነው ብዬ ስደውላቸው በጣም እንደታመመ ሙባረክ ነገሩኝ። ከዛ ለእሱ የሚያስፈልገው ምንድን ነው፣ ምን እናድርግ የሚለውንም እንደዚሁ እነ ቡራን ለማማከር ሞክሬ ነበር። እነ ቡራ የዘምዘም ውሃ ምናምን ይፈልጋል የሚል ነገር አንስተውልኝ ነበር። እኔ ደግሞ ከሳውዲ አረቢያ በቅርብ ስለመጣ ያው ዘምዘም ውሃ እጄ ላይ ያለና ለሙባረክ ያልሆነ ለማን ይሆናል ብዬ ለሙባረክ ዘምዘም ውሃ ይዤለት መጥቻለሁኝ። በዛ እንግዲህ ድንገት ሳያውቅ surprise እናደርገዋለን ማለት ነው። Actually ከዘምዘም ውሃ ጋር በተገናኘ በርካታ ነገር ታውቃላችሁ ብያለሁኝ። የ spiritual thing ኡም እንዳለ እንደዚሁም ዘምዘም ውሃ በነቢዩላህ ኢብራሂም ጊዜ ሳራ ከነቢዩላህ ኢብራሂም በረሃ ላይ ትተዋት ነቢዩላህ እስማኤልን ይዛ ውሃ ጥም እየተሰቃየች በነበረ ሰዓት ሰፋና መርዋ እየተመላለሰች ሰባት ጊዜ የፈለቀላት ውሃ ነው። ከዛ በተጨማሪ የተለያዩ spiritual እንትኖችም አሉት። ለሃይማኖታዊ purpose ይሆናል፣ ለዱዓ ይሆናል፣ ለህመም ለመፈወሻ ይሆናል። በሌሎች ሃይማኖቶችም እርግጠኛ ነኝ አስተምሮቱ ይኖራል ብዬ አስባለሁኝ። በእስልምና ያለው አስተምሮት ደግሞ ይህንን ይመስላል። እንግዲህ ይሰቡት በነቢዩላህ ኢብራሂም ጊዜ ማለት ከስንትና ስንት ሺህ ዓመት በፊት የነበረ ውሃ እስካሁን ድረስ አለመድረቁና እስካሁን ጊዜ መቆየቱ ትልቅ በረከት ነው። በዚህ ዙሪያ እንግዲህ በርካታ ነገርም ተሰርቷል። እነሱንም የበለጠ search ማድረግ ትችላላችሁ። አሁን ብሩክ ላይ ልደውለትና ወደ ሙባረክ ይዞኝ ይሄዳል። Then ሙባረክን እናገኘዋለን ማለት ነው። ብሩክ ላይ ልደውለት። ብሩክ ጋር ለራሱ ከተደዋወል ብስሚላ ብዙ ጊዜ በ social media ስለሆነ የምናወራው።
ሚፍታ ቦስ።
ቡራ።
ወንድሜ።
YouTuber ቡራ ትላለህ።
ደህና ነህ? ብሩክ ነኝ።
እሺ ብሩክ፣ ብሩክ አለማየሁ።
አቤት አቤት።
ደህና ነህ?
ሚፍታ ቦስ።
እንዴት ነህ?
የአባተሸም እኮ ቦስ ነው። እኛ አናውቀውም።
ጭራሽ ሚፍታህ አህመድ ኡመር እባላለሁ።
ሚፍታህ አህመድ ኡመር ምን እንታዘዝ አባቴ?
ሁሉ ሰላም ነው?
አንተ ሰውዬ አታገኘንም። በቃ እኛን ቆይ።
እባክህ ባለፈው ነገር የለ busy ነኝ እኮ።
እኮ እሱማ አውቃለሁ። አልጨረሳችሁም? ስንት ቀን? 10 ምናምን ቀን አለፈ እኮ ከጨረሳችሁ።
ከዛ በኋላማ እሱን ጨርሼ እዛን ወደ ክፍለ ሀገር ሂጄ ምናምን ትናንትና ወደ አዲስ አበባ መጣሁኝ። ጓደኛችሁ ደግሞ ያረዥሙ ልጅ።
ማን ነው ረጅሙ ልጅ?
አንተን የሚበልጥ አንድ ሰው ነው መቼም፣ ማን ይሆናል?
ወይ ሙቢ የሚባለው ልጅ አላውቀውም። አንተ በስም ነው የማውቀው።
ታሟል። ታሟል የሚባል ነገር ሰማሁ። የምር አሞት ነው?
አዎ እባክህ መታመም ታሟል።
እስኪ በዛው check ላድርገው ልየው ብዬ እንደሚባለው የታመመ ሰው ልጠይቀው ነው የሚባለው። መጥቻለሁኝና
መተካል ኦሆ ሰውዬ ሙዝ ምናምን ይዘናል። ሙዝ፣ ዳቦ።
እኔ አሁን ማለት ነው ይሄ ምድራዊ ወይም ይሄ ሆድን የሚያሞላ ነገር ምንም አይሰራም ብዬ ከዓለማዊ ነገር ወጥተን ወደ ሃይማኖታዊ የሚያቃርበው እንደዚሁም ሙሉ በሙሉ የሚፈውሰው መድኃኒት ነው ይዤለት የመጣሁት። ምን እንዳትለኝ።
የሚፈውሰው? ኧረ እኔ አላውቅም። ሰውዬ
ግራ ተጋባ። በእንትን ዘምዘሟ ምናምን ሲባል ሰምተህ ታውቃለህ?
አዎ፣ ኧረ ራሱም ዘምዘም እያለ ነበር ልጁ።
እሱ የፈለገው ዘምዘም የምትባለው ልጅ ነው። እኔ ይዤ የመጣሁት ዘምዘም ውሃውን ነው።
የጓደኛዬን ስምማ አላጠፋም። ውሃውን
ውሃውን ነው። እሺ። Anyways የት አካባቢ ነው ያለው?
እኛ አሁን ፋፊ እኮ ደውላለት እዛ ሄድ ፍርቱና ጋር።
ፋፊ ጭራሽ አገባ። ማን ነው ደግሞ ፋፊ? ማናት? እንዴት ነው? ምንድን ነው ፋፊ?
የፍርቱና ጓደኛችን።
Okay ጓደኛችሁ ናት። እኔ እኮ የእናንተ ነው።
እዛ ና እኔ ጋር ሁን ምናምን ብለው እየተንከባከበችው።
የ social media ሰው እኮ እኔ በ3 ቀን ውስጥ ሌላ ሰው ናችሁ፣ በ4 ቀን ውስጥ ግራ አጋባችሁኝ። እኔ ደግሞ ፋፊ ስትል
ኧረ ፋፊ ታችን ነች። አንተ ደግሞ
እሺ፣ አይ ቡታጅራ ሂዶ እዛ እናቱ ድራው ከሆነ ብዬ ነው ፋፊ የምትባለች።
እሱም ድሮም ሊሆን ይችላል። እኔ ምን አውቃለሁ ብለሻል።
Anyways እሺ በቃ እዛው አካባቢ ነኝ፣ እንገናኝና ወደ እሱ ጋር እንሄዳለን።
የት መጣል ነው? ወደኛ ሰፈር? የቱ ጋር ነህ?
የእነ ጆሲ ምናምን ሰፈር አለ፣ እዛ አካባቢ ነው ያለሁት።
የፋፊን ቤት እኮ እዛ ነው።
Okay እነዛ ከሆነማ ና በቃ ውረድልኝ። የእነ ጆሲ ሰፈር ነው ያለሁት እኔ።
ልጅ ተጠቅልሎልሃል፣ ታየዋለህ። መጣሁ።
አየሽ አባቴ።
አይ ሙቢ።
ውድ ተመልካቾቼ ፋፊ ማናት? የእኔ ጥያቄ ነው። እናንተም ትጠይቃላችሁ እርግጠኛ ነኝ። አብረን እንመለከታታለን። እዚህ ሰፈር ያው ዩቲዩብ ለራሱ መስራት አቁሜ ነበር። እነሱ ጀማ ጋር ከመጣሁ በኋላ እነ ሙባረክ እነ ቡራ ምናምን ብለውኝ ነበር ዩቲዩብ የጀመርኩት። ዘንድ 100,000 ገብተናል። ደግሞ በጣም ደስ የሚል ነገር አሁን 110,000 ትላለህ፣ ወደ 200,000 ቀጣይ። Anyways እንግዲህ በሙባረክ ግን ቆይ እኔ እሱ ሰውዬ አሁን ከዛ ሰውነቱ ላይ ታሞ አስባችሁታል? ኧረ ዱአ አድርጉለት። እንዴ መጣሽ እንዴ? ለእኔ ነው።
ሰላም በለኝ ቅድሚያ ወንድሜ ሚፍታ አለ። እንዴት ነሽ? የት አለ?
እኩል ሆነና
ስላሌላ የሚያደርቁኝ ልጆች
አስልሰኝ።
ኧረ ተው በእናትህ ላይሚ ገዝቼለት ከዛ ሳየው ሳየው አማረኝ በላሁት።
ጥሩ ነው ጥሩ ነው። ሀይሚ የት ናት?
ሀይሚ የለችም። ምን ታደርግላለች?
ኧረ ምንም አንድ ቀን አይደል 100,000 የገባ ነው።
Okay ለካ አንድ ቀን ወይኔ ቤተሰቦችም አሉ። እሺ ነገር አትፈለገኝ ሰላም ደግሞ
አይደለም አሁን ሐዋሳ or አርባ ምንጭ or መቀሌ or ባህር ዳር ውሰደን ሁለታችን። ባለፈው ሀይሚን የት ልውሰዳት ስትለኝ ነበር ቲክቶክ ላይ። ለዛ ነው የመጣው። በነገራችን ላይ
አንቺ እኮ ያገባሽም ቃሌ ለሀይሚ ነው።
አንድ ቀን አትወደኝም፣ አገለልከኝ።
ወይኔ
አልመችህም ነው እኔ አልመችህም።
ኧረ ትመችኛለሽ አባቢ። ግን እሷ ቃሌ ለእሱ እንዴት ነው ሌላ ሰው ወስዶ እኔ በምን አቅሜ?
ችግር የለውም። Audience ኦች ጋር ተመካክረህ ስላለ
አይሄድም ነው የሚሉት። ሚፍታ አይሄድም።
እኔ መሄድ አለብኝ የለብኝም።
የለም።
እነሱ የሚዝናኑ እኔም እኮ መዝናናት ያምረኛል።
እኔ ሚን ና ፈልገህ ተዝናና።
እሺ ለማንኛውም እስኪ ስለ ሙባረክ ንገረኝ። የምር ሙባረክ
ሙባረክ ታሟል። በጣም ያስላል ያስላል ያስላል። አብሶ ማታ ማታ ሊያስተኛን አይደለም በቃ ሲያስጨንቀን ዛሬ ፋፊ ጋ በቃ እኔ ጋ ሁኑና ምሳ ትበላላችሁ አለች።
ፋፊ ግን ማናት?
ፍርቱና ከኛ ጋር ቪዲዮ ምሰራ አንዳንድ ጊዜ ዩቲዩብ ላይ ከሙቢ ጋር ነው የሰራችው።
Okay፣ እኔ ጋር ተገናኝተን አናውቅም።
ተገናኝታ አታውቅም።
Okay፣ ከዛ
እዛ እሷ ጋር ነበርን፣ እነሱ የሉም። ፋፊ የለችም ሄዳለች። እሷ ቤት የለይዘው እሷ ቤት ሙቪ ተኝቷል። እንትኑ የት አለ ቅድም ያልከኝ?
ምን?
ከዓለማዊም ከምኑም ከምኑም የነጻ ይነግረኛል። ለካ ዘምዘም ውሃ ብለህ።
ዘምዘሙ።
አዎ፣ ዘምዘም ውሃ።
ዘምዘሙማ።
Okay አስቀምጠሽልን ነው።
ዘምዘም ውሃ ማለት ይሄ ነው። ስለ ዘምዘም ውሃ ከዚህ በፊት ታውቃለህ?
ሳምንት እኔ እንጃ ዘምዘም ውሃ እንደሚባል አውቃለሁ።
ዘምዘም ውሃ ማለት በኢብራሂም ጊዜ በአብርሃም በእናንተ አስተምህሮት ማለት ነው።
በአብርሃም፣ Okay፣ እሺ።
በአብርሃም ጊዜ የፈለቀ ውሃ ነው።
ዘምዘም ውሃ።
የዛን ጊዜ የመነጨ ውሃ still ያለ ውሃ ነውና ስለሱ spiritual ምናምን ነገር ደግሞ check አድርግ የበለጠ።
አይ፣ ታሳየኛለህ ቁጭ ብለህ።
ችግር የለውም።
እና
በእርግጠኝነት ይሄ ማንኛውም ሰው ማለት ነው ይሄንን ውሃ ለሆነ ዓላማ አምኖበት ውስጡ ሙሉ በሙሉ አምኖበት ሀብታም ለመሆን ሊሆን ይችላል፣ የምሬ ነው ወላሂ እየቀለድኩ አይደለም። ወደ ፈጣሪ ለመቅረብ ሊሆን ይችላል፣ ከታመበት ለመፈወስ ሊሆን ይችላል። ከጠጣ ውስጡ አምኖበት ከሆነ ሙሉ በሙሉ like ሙሉ በሙሉ ይሆናል፣ 100% ማለት ነው።
ሳካ ያው እምነት ነው ወሳኝ። ጠጫለሽ?
ፏ ነው ሀሳብ እንዳይገባ።
ሀብታም ሲባል ነው ጠጣል ያልከው። በቃ ሙቪ ጋር እንሂዳ። Thank you.
ሕይወት ጣዕም አለው አላህ ሲያሳምረው፣ ሳግበሰብስ ኖሬ ከሐራም ገበታ ሙሐመድ ነብዬ ከምርጥ ስም ተርታ ሕይወት ያለ እርካታ
ኧረ ናርዲ ነው ልበላ ነው እንግዲህ።
ኖራለች ተረታ።
ያሳዝናል። ልምተው ሙባ።
ሙባ።
ሕይወት ያለ እርጋታ።
ሰላም አለይኩም።
ሕይወት ያለ እርካታ።
ኧረ ሚፍታ ነው፣ ሚፍታ ነው።
አኩ እንዴት ነህ?
ጋሴ
ደህና ነህ?
ኧረ ቁጭ አልቦስ ና።
ደህና ነህ? ኧረ ደህና አይደለህም። ደህና ነኝ አትበል። ደህና ነኝ ይላል አያፍርም። አንተ የምር በጣም
ይዞ የሚዞረው አይተዋል።
በነገራችን ላይ ጥቁር አዝሙድ ለራሱ ይገርምሃል። ረሱል ሰለላሁ ዐለይሂ ወሰለም ከሞት ውጭ ለሁሉም ነገር መድኃኒት ነው ብለዋል።
ጥቁር አዝሙድ።
ግን እንደሚገርመው ነገር ምን እንደሆነ ታውቃለህ? ይኸው ሀያት፣ ሱመያ፣ ዘምዘም። አይ ሙባረክ ዋ ምንድን ነው እጅ ሰጠህብኝ እኮ።
ለማ?
አይ የምር ተይዟል።
እንዴት ነህ?
ይኸው እነሱን ለመሸሽ እዚህ መጣሁ። ይዘህ መጣሁ። ይሄንን ያስ
እነሱን ለመሸሽ
ያኛውስ?
ማን ነው? ማን ያኛው?
የምር ግን አንተ በጣም ተቀይሯል።
ወላሂ
ቀላ ደግሞ ጓደኛዬ።
አማረብኝ። ኧረ
ኧረ ተው አንተ ልጁ ታሟል።
አንተ እኔ ጨጓራ ሙድ እንደሚይዙብኝ።
ቦስ መቀለጃ ነው የሆንኩት።
ጨጓራ የታሞ ቦስ ተጫወቱብኝ። እና እንዲያ የሆነ ልጅ የለም።
ቆይ እሱ ዝም በለው እሺ። ምን ለምንድን ነው የመጣችሁት?
መጠየቅ አይችልም እንዴ?
ይሄ ልጅማ
እኔ ልውጣ። ወዮ።
በነገራችን ላይ ዓለማችን ላይ ማለት ነው አዲስ ቫይረስ መጥቷል። ወላሂ ወላሂ ሀቅ ነው እያወሩ ያለሁት ልክ እንደ ኮሮና።
ወይኔ ሙቪ።
ወላሂ ቀልዴን አይደለም።
ኧረ ተው።
አላህ ይጠብቅህ እሱ እንዳይሆን።
አሚን አሚን። ኧረ እሱ አይደለም እኔ ተሽሎኛል።
በአንድ የተሻለ የፍርሃት
አዎ፣ ወላሂ አልሐምዱሊላህ።
ተሽሎኛል።
አዎ።
ወይኔ እንዳነከኝ።
ስታስል ቢያንስ እንደዚህ እንደዚህ ሆነህ
ወይኔ መሰለኝ። ወዮ ቫይረስ።
ለማንኛውም ዘምዘም ውሃ ይዤ ለመጥቻለሁ።
የምርህን ነው?
ወላሂ ወላሂ ዘምዘም ውሃ።
ዘምዘሟ እያልክ ነበር። ያው አመጣልህ አባታችን።
እኔ እንኳን ፓስፖርት ነበረኝ ልሄድ አንድ ሁለት እያልኩ ነበር። ያላገልከኝ መሬት ልሸጥ ነበር።
ዘምዘም።
የሰውዬ ያለምጣል እኮ።
የምርህን ነው ግን በአላህ?
ወላሂ ዘምዘም ነው።
በቃ ቤተሰቦች ዘምዘሙ አግኝቷል ልጁ።
ኧረ ደስ ይላል ወላሂ።
ዱዓ አድርገህ ሰግደህ ወደ ቂብላ ሆነህ
ሌላ እንፈልጋለን። በምን ልላክልህ? Comment አንብቤ ነበር። በምን እንላክልህ?
በነገራችን ላይ ይሻላል በእርግጠኝነት 100%።
ኢንሻአላህ ወላሂ አሁን እኮ ተሽሎኛል። እንደዚህ በፊት
እና እንዲህ ተንከባክቤ አብልቼ
በለስ
እናንተ
ተሸክሜ እኔ እኮ አለመጋባቱ ራሱ የዚህ
ስለታመመ ደብሮኝ ነው እንጂ ነገር መቀስቀስ እናንተን ሸሽቷ እዚህ የመጣው ቢመቸውማ እዛ ይሆን ነበር።
አይ እንደዛ አይደለም እኮ ቦስ።
እኔ ያንን እኔ ያልተንከባከብኩሽም ወይኔ ተጋባብኝ ወይ
ቆየ እኮ ከተጋባብህ ተቃቅፈን አይደለም የምንተኛው።
ጭራሽ ተስቢህም ወደ ፈጣሪ አይ ትንሽ መያዝህ ጥሩ ነው። ወደ ፈጣሪ እየተቃረበ ነው የሄደው።
አይ ተቃቅፈን እየተጋባን አሁን ሰላም ስለው ይኸው
አሁን ለበሽተኛ ምናምን የተሰራ ምግብ የለም።
በላሁት።
ወተት አለ እሱም ብላ።
እኔ እያለሁ ወተት ይበላል እንዴ?
እሱም ብላ።
አንተ? በሽታውን አትፍረድ እሺ።
የማን ነው ቤት ደግሞ? ቤት ገዛ ነኝ።
አረ ደስ የሚል ቤት ነው ወላሂ።
የማን ነው ቤት?
የጓደኛችን ቤት ነገር እኮ
የቤት ዕቃ አሟልተሃል። ማሻአላህ።
ካደን ቤታችንን።
አረ ምቾቱ ምቾት ነው እንዳታይም። ወተት ታፈላልኛለች እ ምግብ እዛ ጋ አለ፣ እንጀራ።
ሴት ናት።
አዎ።
እናቱ ድሮ መጣችሁ ያለኝ።
እኔ እኮ ፋፊ ጋር ነኝ አለ። ፋፊ ማን ናት?
ይሄ ልጅ ቡታጅራ ባለፈው ማዘሩ ጋር ቪዲዮ አይቼ ነበረ። እዛው አግብቶ መጣ እንዳልኩት።
እኔ ደግሞ ጓደኛዬን እንዴት እንዴት ትለዋለህ boss?
መታኸው?
Boss ን ኧረ እኔ በጣም
ምን መጠየቅ ያስመታል።
አሁን ምግብ አቅርብለት።
ለማ ጨርሰዋል እኮ።
አለ ወላሂ አለ። አንድ እንጀራ አለ፣ ወጥ አለ።
የቱ ጋር ነው?
ሂድ አምጣው እስኪ።
ኧረ የለም ተው።
ወላሂ አለ።
ቤቱን የሚያውቀው ሙባረክ ነው። አንተ እኔ እንዳለ service እዚህ ጋር አለ፣
Service እዛ ጋር አለ።
እዛ ጋር አለ። አዎ።
ከዛ እዛ ደግሞ ወጥ አለ።
አድርግ ብዬ እኮ ነው።
እሱ ሲኒ ማቅረቢያ ነው። ወይኔ ይሄ ልጅ። እንጀራው ደግሞ ያው እዛው ከላይ parallel parallel ከላይ ከወጡ parallel።
ጓደኛዬ ሁልጊዜ ይታመም ልል ነበር፣ ደግሞ እንዲታመም አልፈልግ፣ ግን እየጠራችሁ
አታይሚው ሸበላ ሁኜ ወይኔ።
ማዘር መታመምህን ሰምታለች፣ እንዳታስደነግጣት።
አረ አልሰማችም። እኔ እሷን ላለማስደንገጥ ነው እንጂ እኮ ቡታጅራ መሄድ ፈልጌ ነበር። ወላሂ እሷ እጇ እጇ አቅፏ ያሽለኛል።
ዱአ አድርግ፣ እዛው መብላት እንዳትጀምር። አንተ መጀመሪያ ምግብ መኖርስ መቼ አወቅ?
እና ልሄድ ነበር
ቡታጅራ።
አይ ከማስደነግጣት
እንዳደነግጥ እዚሁ actually ይተዋል።
አሁንማ ይሻላል እኮ፣ ከዚህ በፊት እኮ አልወጣም።
በጣም አሞህ ነበር።
ኧረ እንዴ
ማታ ላይ ራሱ ተፍተህ ነበር። ቪዲዮ ከፖሰክ
እኔ ያው እስካሁን አልፖስ ምንም የለም። ይኸው ባለፈው ጎትተው አስገቡኝ። ሰላም ነኝ በላቸው እየተጨናነቁ ነው ሲሉኝ ቸው
በቃ ይሄ ቪዲዮ ለአንተ ትችላለህ። ፖስተው አሰተው።
ምኑን?
ምኑን?
ለሙባረክ እስኪ ልዩ አንድ አይነት እንጣልና። አይ የታመመ ሰው ቪዲዮማ እኔ ቻናል ላይ አልጭንም። ጤነኛ ጤነኛ ሰው ነው የምጭነው።
እንዴት እስከ ዛሬ ራስህን ትፖስታለህ? ራስህ ቻናለሽ
ታማል እያለ ነው።
አውጣ ቆይ እሺ። ለማንኛውም
አንድ ላይ እንብላስ boss።
አንተ አሞህ የለ?
እኔስ boss አይ እዚህ ቤት
እና አንተ በእናትህ ነው።
እሺ እንደውልላት ትምጣ።
ማናት ሰው?
በአንዴ ነው።
አንተ ዘምዘም ጠጣ።
እባክህ እኔ ታመምክ ብዬ እዚህ
ያው ወደዛ አስጠጋው።
ኧረ ግፋው በኋላ።
ያው ሙባረክ በዛ በኩል ና ታማላ ተኛ በዛ በኩል።
በዚህ ነው የሚተኛው።
እኔ ያንን ነው የሚጠጣውን ብቻ አቀብለኝ።
ፈርዶብኛል እንግዲህ እንትን
እችን ከቀመሰ
ፈርዶብኛል።
100,000 መግባቴ ነግሬሃለሁ።
ለምን ገባ?
ሌሎ ወደዛ ዞር ስለምን
ምግቡ ላይ አታስልበት።
መታመሙን ታመም ነገ ትድናለህ።
እርቦሃል አንተ። እርቦታል።
ወዳጅና ጠላት ትለይበታለህ።
ካሜራማኑ ነው ላጉርሰው። እሺ።
ነገ ትድናለህ። ወዳጅና ጠላት ትለይበታለህ።
ማን ወዳጅ ማን ጠላት?
ይኸው አሁን እየለየ ነው።
እንዴት መጡ?
ሁለት ጠላቱ ትሸሹኛላችሁ። እኔ
ማን የሸሸ? ተሸክሞ ሽንት ቤት ማስገባት እኮ ነው የቀረኝ። አንተን ያሟል።
ትናንት አስገብቶ የለ እንዴ?
ቢስሚላህ።
እኔ ስንቴ እንዳስገባው ዝም በለው። መታመሙን ታመም ምንድን ነው?
በርበሬ ጥሩ አይደለም ለሳል፣ ለዛ ብዬ ነው። ልጅ እንቁላል አይበላም።
እሺ ባዶ እጃችሁን ነው የመጣችሁት።
ከዘምዘም በላይ።
ከሱ በላይማ የለም። በቃ ጨርሻለሁ።
አንድ ነገር አልተጠቀምኩም በዚህ ይሄ ልጅ ታሞ ይኸው አሁን ገና ምግብ ስበላ
እድሜ ለፍርቱና፣ ፍርቱና እድሜ።
ኧረ እኔ ፍርቱና ማናት? እንደው አስተዋውቁኝ ይችል ልጅ።
ቪዲዮ ቲክቶክ ከኛ ጋር ላይ
Okay።
ቆንጅዬዋ።
እ? ወዴት ወዴት?
እና ወደ ቤቱ መቼ ነው የምትሄደው?
ካሜራማኑን አጉርሱት።
አጎረስኩት እኮ።
አሁንም
አንገኑም ታጎርሱ።
አይ ይበቃዋል። አንተ ምነው እኛ ጋር ቁጭ ብሎ ይብላል።
አይ እንደዚህ አይደለም።
ለብቻ እሰጣለሁ እኔ። እሺ።
አጉርሰው።
ኩሽና እንዲያስገብተውኛል።
በቃ አንድ እንጀራ ነው ያለው ሲል ሰምቻለሁ።
ወይ ሌላ ያጋባብኝ ነው ልጅ ወዮ እ?
አንድ እንጀራ ነው ያለው ሲል ሰምቻለሁ።
እንጀራ የለ። ኧረ እገዛልሻለሁ እኔ።
እንካ አጉርሰው።
ፏ ብለህ ብቻ አንተ በላ።
ይሄን ጨምር አጉርሰው።
ና አምጣው። ዝም በላቸው እሺ። እንደዚህ
ቶሎ ቶሎ ልብላ፣ እሱ እንደሄደልኝ። ወላሂ ብሩክ ነው ራሱ ነው የጎረሰው።
ኧረ እኔ ምንድን ነው የምትለው አንተ?
ቆይ።
ወዮ
በርበሬ ጥሩ አይደለም ለሳልህ። ምን አይነቱ ልጅ ነው?
ለእኔ ያስቀመጠችልኝ እንጀራ እኮ ነው የሰጠኋት።
እሷ ታዲያ እንድትታመም ነው እንጂ እንዲሻል አይመስልም።
በቃ ወንድ
እስኪ ለታመመው ሰው ላጉርሰው። ብሩክ እንግዳ አይደለ? እንደ እንግዳው ነው።
ምን ላድርገው?
ኧረ ወደ ታመመው ልጅ አሁን
እጠበው።
ትኩረታችን ወደ ታመመው ልጅ እናድርግ። ተሻለ?
አይ ደህና አይደለሁም።
ዱዓ አድርግ በኋላ ተጠጣው።
ዱዓ ነው እንዴት ነው የሚደረገው?
በማንኛውም መጠቀም ትችላለህ። ዘምዘም ግን ይበልጥ ተወዳጁ ሁለት ረካዓት ሰግደህ ዱዓ አድርገህ ወደ ቂብላ ዙረህ ቁጭ ብለህ ጠጣ።
እሺ ውሰደኝ። ሙሉውን ነው የምጠጣው?
ኧረ ፉት ፉት ውሃ ታጠጣንም ብሩክ። ኧረ እባክህን እንግዳውን ውሃ ጠጣ። ያዝልኝ። እኔ ግን አንተን ብዬ ነው እንጂ የመጣሁት። ብሩክን ቢሆን አየሁ ገሎኝ ነበር አንቆ። እሺ ለማንኛውም አላህ ያሽረህ። ስላበላህን ስላጠጣህንም አላህ አላጠጣኸኝም፣ ይቅርታ ስላበላኸኝ አላህ ያብላህ። በቃ ቡራ ቻው።
ሙቢ እንዴት ነህ? ቆይ አንዴ።
ኧረ አላህ ያሽረህ።
ደህና ነህ?
የእናንተ መቀለጃ ልሆን አይደለ? በርቼ በርቼ ብያለሁ።
ኧረ ወፍ ኧረ ተው፣ እኔ ታምሜያለሁ ባንቺ መጣ።
እስኪ እግሩን ማንሳት ያቅተዋል አያቅተውም የሚለውን እንይ።
ምንም አይደለም። ቤተሰቦች ልጁ ደህና ነው። በቃ አታስጨንቅ ሰውዬ።
አንተ የምር ግን እግሩን ማንሳት ሁሉ አቅቶታል።
አንተ ማታ ሊሞትብን ማታማ ኧረ
ነው የሚነሳብኝ።
ወላሂ
ወላሂ ማታ ማታ ነው የሚነሳብኝ።
እ ማታ በጣም በጣም ነው
አይ በጣም ከባድ ነው። አላህ ይጠብቀን።
ወይኔ የገደለው ልጁ። ብቻ ቤተሰቦችን አሁን አውራቸው።
አይመታኝ አይመታኝ እጁ አልንቀሳቀስ።
እሺ፣ ለምንድን ነው የመጣችሁት?
ቤተሰቦችን አውራቸው።
እ?
እሱ ልጠይቀው ብሎ ደወለልኝ። ወጥቼ
ጠየቅኩህ። ይኸው ደህና ነህ?
ይዤው መጣሁ።
ይኸው ጠየቅኩህ። በቃ ለዚህ ነው የመጣሁት።
እሺ አስተካክለው።
ሶፋውን
አረ ልጅቷን ቤት ተው ተው፣ አበጥብጡ።
ልጅቷ ነው እንዴ?
የሙቢ
አታውቅኝም ብዬ እኮ ነው።
እኛ ቤት ሶፋ የለም። የእሱ ፍራሽ ነው የኔ ፍራሽ ነው ያለው።
ኧረ
ኧረ ቂጥህን ያዘ ከፍ በል።
ቂጥ የለኝም።
እነዚህ ልጆች ብቻ ቤተሰቦችን ሰላም በል ያመጣን።
እሺ ሰላም አለይኩም፣ እንዴት ናችሁ?
ስታስብ አትበል እንዲሸፍን።
ደህና። ማን አለ ካጠገቤ?
እኔ እንደ ሰው አላውቀውም እንዴ?
ወደ እንስሳት አይተላለፍም ብለህ ነው?
አዎ። እና እንዴት ናችሁ? ደህና ነኝ እኔ አልሐምዱሊላህ። ያው እንዲህ ነው በቃ የሚቀልዱብኝ። ያው ቀን ቀን ማታ ማታ ብቻ ሲያመኝ ምን ነው ይሉኛል። ያው ቀን ቀን እንደዚህ እነሱ ወላሂ አሁን ውሰዱኝ።
የምር ግን ወላሂ ሆስፒታል ሂድ። ሀቅ
ማታውን ጨክነን ነበር። ና እንሂድ።
ቂጤን መርፌ እንዲወጉኝ አልፈልግም።
ወዮ የለ
እጅህን ይወጋዋል። በቃ
እጄን ከሆነ እሺ፣ እኔ ቂጥ ያለው መወጋት አልፈልግም። ወላሂ እፈራለሁ መርፌ። እሺ እንሂድ አሁን ውሰዱኝ።
ወላሂ እንሂድ በቃ።
እሺ፣ እጄ ነው።
ቪዲዮውን እናቋርጠን ጨርስና check ተደርግ።
እጄን ነው የምወጋው።
ሳል በነገራችን ላይ ሲቆይ ወደ ሳምባ ምችና ወደ ቲቢ ይቀየራል።
ቲቪ
ቁም ነገር ቁም ነገር።
ደስ ያለ
ቲቢ ታመምክ ማለት ደግሞ ስንት መርፌ ነው? ካሜራ ነው
30 መርፌ ኧረ አሁን እንሂድ።
በየቀኑ።
በአንድ ቀን 30።
አንድ ሳምንት ምናምን ካሳልክ ወደ ቲቢ ይቀየራል።
ለአንድ ወር ነው የምትወጋው።
ቁም ነገር ይሄ ወላሂ ቀልድ አይደለም።
አንድ ሳምንት
ተነስ እንሂድ።
ወይ ደግሞ ለ60
እሺ ቂጤን አይወጉኝም ማለት
ምን ቂጥ አለ?
ወዮ የሰውዬ ና።
ተነስ በቃ ቪዲዮውን እናቋርጠው። ቻው በላቸው። አይደል?
እሺ ሰላም አለይኩም።
ቤተሰቦች እንወዳችኋለን። ልጁም ደህና ነው፣ አታስቡ። እኔ ወንድሙ አለሁለት። በበላው እጄ ተነከስኳለ። ሰደብከኝ። እኔ
ይኸው ማን እንዳበላ አይታችኋል። ማን እንደበላ እዚህ ጋር ቁጭ ብሎ
እኔም እጄን ልታጠብ በቃ።
በቃ ቻው።
አልበላሁም ልትል ነው።
እኔ መች በላው?
እኔ እኮ ድሮም እኮ
ጤነኛ እኮ ስራ ነው። የምር
ቤተሰቦች ወዮ ሊያጋባብኝ ነው።
እኔ ጋር ችግር አለብህ።
ወዳችኋለሁ።
ከእኔ ጋር አለብህ።
ከታመምኩ በሙቪ ነው። እሺ bye።